የጌታችን የመድኃኒታችን ኢየሱስ ክርስቶስ ስቅለት። ሚስጥረ ዕለተ ዓርብ ስቅለት። ዕለተ ዓርብ የጌታችን የኢየሱስ ክርስቶስ ስቅለት የሚታሰብበት ቀን ሲሆን ኢየሱስ ክርስቶስ በዕለተ ዓርብ ያያቸው ስቃይና መከራ ለዓይን የሚዘገንኑ ለጆሮ የሚሰቀጥጡ ከባድ ቀንን ለእኔና ለእናንተ ፍቅር ሲል አሳልፏል። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቶቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በጲላጦስ ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ በገባለት ቃል ኪዳን መሠረት ትንቢቱን ሊፈጽም ዘንድ መከራን ተቀበለ። ጲላጦስ በ3 ሰዓት ይሰቀል ዘንድ ሲፈርድበትም መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው ቀራንዮ ወደሚባል ቦታ ወጣ። የራስ ቅል ስፍራ ቀራንዮ ጎልጎታ አዳም አጽም የተቀበረበት ቦታ ነው። በዚያም የአዳም መቃብር የሆነች ዋሻ አለች። የመስቀሉንም እንጨት በዚያ በምድር መካከል አይሁዶች ተከሉት። የአዳም አጽም ቀድሞ ከአዳም ትውልዶች ሲተላለፍ ከኖህ ደርሷል። ኖህም ወደ መርከብ እንደ ታቦት አስገብቶት በኋላ መልከ ጼዴቅ ቀብሮታል። ጌታችንም ከአዳም የራስ ቅል በላይ ሊያድነው መስቀል ተሸክሞ ተንገላታ። አይሁዶችም የቀራንዮን ዳገት እየገረፉ ከወደ ጫፍ አደረሱት። ሁለቱንም እንጨት አመሳቅለው ዓይኖቹ እያዩ እጆቹንም እግሮቹንም ቸነከሩት። በዕለተ ዓርብ ቀትር 6 ሰዓት ላይም ተሰቀለ። ጌታችን በተሰቀለበት ሰዓት ፀሐይ በሰማይ መካከል በሆነ ጊዜ የጥላ መታየት በሚጠፋበት ወደ ሰው ተረከዝም በሚገባበት ነበር። 6 ሰዓት ጀምሮ እስከ 9 ምድር ጨለመች። ፀሐይ፣ ጨረቃ፣ ከዋክብት ብርሃናቸውን ከለከሉ። ምክንያቱም የፈጣሪያቸውን ዕርቃኑን ይሸፍኑ ዘንድ ነበር። ቀትርም በሆነ ጊዜ ፀሐይ ጨለመ፣ ምድርም ሁሉ እስከ 9 ሰዓት ድረስ ጨለማ ሆነ። በ9 ሰዓት በቀኝ የተሰቀለው ወንበዴ ስለ ጌታችን በሰማይ 3 በምድር 4 ተአምራትን ሲያደርጉ አይቶ በእውነት አምላክ እንደሆነ አመነ። አቤቱ በመንግሥትህ በመጣ ጊዜ አስበኝ ባለ ጊዜ በግራ የተሰቀለው ዳክርስ ግን እስቲ አምላክ ከሆነ ራሱን ያድን ብሎ ተዘባበተበት። ፈያታዊ ዘየማን ግን እኛስ በበደላችን ነው የተሰቀልነው፣ እርሱ ግን ምንም ሳይበድል ነው፣ እንዴት በአምላክ ላይ ክፉ ነገርን ትናገራለህ ብሎ ገሰጸው። ፈያታዊ ዘየማንም በጌትነት መንበረ ጸባዖት መንግሥት ሆኖ ታየው። እርሱንም አይቶ ተዘከረኒ እግዚኦ በውስተ መንግሥትከ ቢለው ጌታም ዮም ትሄሉ ምስሌየ ውስተ ገነት ብሎ ደመ ማኅተቡን ሰጥቶታል። በኋላ ገነት ሲገባም መልአኩ አንተ ማነህ? አዳም ነህ? አብርሃም ወይንስ ይስሐቅ? እያለ ጠይቆታል። መልአኩ ሳያውቅ የጠየቀ ሆኖ አይደለም። እንኳን በመጨረሻ የጸደቀ ፈያታዊ ቀርቶ በዘመናቸው የኖሩ ጻድቃንን ያውቃል። አዳምን፣ አብርሃምን፣ ይስሐቅን ሳያውቅ ቀርቶም አይደለም። ነገር ግን ሊቃውንት ሲተረጉሙት አዳም ነህ ማለቱ የአዳምን ያህል ሥራ አለህን? አብርሃም ነህ ሲለው ደግሞ የአብርሃምን ያህል ሥራ አለህን ለማለት ነው። ጌታችን ኢየሱስ መስቀል አጠገብም እናቱ፣ የእናቱም እህት የቀለዮጳ ሚስት ማርያም፣ መግደላዊት ማርያምም ቆመው ነበር። እነርሱም ማርያም መግደላዊት፣ የታናሹ ያዕቆብና የዮሳ እናት ማርያም፣ የዘብዴዎስም የልጆቹ እናት ሰሎሜም ነበሩ። ጌታችን ኢየሱስ ክርስቶስ በመስቀል ላይ ከተናገራቸው የአደራ ቃላት አንዱ እመቤታችን ለቅዱስ ዮሐንስ መሰጠቷ ነው። ለወዳጁ ዮሐንስ ከስጦታ ሁሉ ስጦታ የሆነች እናቱን እናት ትሁን ብሎ ሰጠው። እነኋት እናትህ፣ እነሆ ልጅሽ። በኋላም ወደ ቤቱ ወስዷት 15 ዓመት ኖራለች። በዚያም የዮሐንስ ቤት በአቢዳራ ቤት ተመስላለች። እመቤታችንም የሚያጽናናትን ወዳጁ ዮሐንስን ሰጥቷታል። የእመቤታችን ለዮሐንስ መሰጠት ቀድሞ በሙሴ አንጻር ጽላቷ ለሕዝቡ ሁሉ እንደተሰጠች በዮሐንስ አንጻርም እመቤታችን ለሁላችን ለምዕመናን ተሰጥታናለች። 9 ሰዓት በሆነ ጊዜ ጌታችን ኢየሱስ ክርስቶስ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ ብሎ በታላቅ ቃል ተናገረ። በዚያም ቆመው የነበሩት አምላኬ አምላኬ ለምን ተውከኝ የሚለውን ድምፅ የሰሙ ኤልያስን ይጠራል እያሉ አሙት፣ ክህደትንም ተናገሩ። ያን ጊዜ አንዱ ወታደር ሮጦ ሆምጣጤ የመላበት ዕቃ ተቀምጦ ነበርና በሰፍነግ ሞልቶ በሂሶጵም አድርጎ በአፉ ውስጥ ጨመረለት። በመስቀል ላይ ሳለ ጌታችን ኢየሱስም በታላቅ ድምፅ ሁሉ ተፈጸመ አለ። ቅድስት ነፍሱን ከቅዱስ ሥጋው በፈቃዱ ለየ። አይሁድም እኒህ ሰዎች እንደተሰቀሉ አይደሩ፣ ምክንያቱም ቀጣዩ ቀን ሰንበት ነውና ጭናቸውን ሰብረው ያወርዷቸው ዘንድ ጲላጦስን ጠየቁት። እርሱም ፈቀደላቸው። የሁለቱ ወንበዴዎች ፈያታዊ ዘየማንና ፈያታዊ ዘጸጋም አብረው አወረዷቸው። ከጌታችን ዘንድ ቢቀርቡ ፈጽሞ ሞቶ አገኙት። በዚህም ጭኑን ሳይሰብሩት ቀሩ። ሌላው ግን የተመሰለው ምሳሌ ፍጻሜ ሲያገኝ ነው። የፋሲካውን በግ አጥንቱን ከእርሱ አትስበሩ የተባለው አሁን ተፈጸመ። ከጭፍሮቹም አንዱ ቀኝ ጎኑን በጦር ወጋው እንዲል ከወታደሮቹ አንዱ የሆነው ለንጊኖስ የጌታችንን ጎን ቢወጋው ትኩስ ደምና ቀዝቃዛ ውሃ ፈሷል። ለንጊኖስ ጥንተ ታሪኩ አንድ ዓይኑ የጠፋ ሲሆን ጌታችን በተሰቀለበት ጊዜ ወደ ጫካ ሸሽቶ ርቆ ነበር። ምክንያቱም ከዚህ ሰው ሞት አልተባበርም በማለት ነው። አመሻሹ ላይ የአይሁድ አለቆች ሲመለሱ ከመንገድ አገኙት። ስለምን ከመሲሁ ሞት አልተባበርክም አሉት። እርሱም ምንም ስላላገኘሁበት አላቸው። ከዚያም በኋላ እንደ ሕጋቸው እንደሚቀጡት ቢነግሩት እየሮጠ ሄዶ የጌታችንን ጎን ሲወጋው ደሙ በዓይኑ ላይ ፈሰሰ። ያን ጊዜ ዓይኑ በራለት። ከጌታችን ጎን የፈሰሰው ደም እንደ ለቅርጽ ሆኖ በሁለት ወገን ደምና ውሃ ሆነ። ከጌታችንም የፈሰሰው ትኩስ ደም መላእክት በጽዋ ቀርተው በዓለም ላይ ረጩት። ይህ መሠረት ሆኖ ዛሬ ቤተ ክርስቲያን የሚታነጸው ለጌታችን ደም የነጠበበት ነው። ለዚህ ነው ቅዱስ ጳውሎስ አሁንም በገዛ ደሙ የዋጃትን የእግዚአብሔር መቅደስ ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተ ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ ያለው። ከጌታ ጎን የፈሰሰው ውሃ ደግሞ ምዕመናን የልጅነት ጥምቀትን ስንጠመቅ ውሃውን ካህኑ ሲባርከው ማየገቦ ይሆናል። ቅዳሜ ከቀድሞው በተለየ መልኩ የጌታችንን መከራ በማሰብ በጾም ታስቦ ስለምትውል የተሻረችው ቅዳሜ ትባላለች። ይህች ቅዳሜ ጌታችን ሥጋው በመቃብር የዋለበት በመሆኑ እኛም እንደ ሐዋርያት የትንሣኤውን ብርሃን ሳናይ እህል አንቀምስም በማለት በጾም ስለምናሳልፈው ነው። ቄጤማውንም ምዕመናን እስከ ትንሣኤው ሌሊት በራሳቸው ላይ ያስሩታል። የቄጤማው አመጣጥ ምስጢርም ከአባታችን ከኖህ ታሪክ ጋር የተያያዘ ነው። ምድር በጥፋት ውሃ በጠፋችበት ወቅት የኖህ ታማኝ መልእክተኛ እርግብ የውሃው መጉደል ያበሰረችው ቄጤማ ይዛ በመግባት ነው። ዛሬም ለአዲስ ኪዳን ክርስቲያኖች ኃጢአት ጠፋ፣ በክርስቶስ ሞትና ትንሣኤ ነጻነት ተሰበከና ታወጀ በማለት ካህናቱ ቄጤማ ይዘው ምዕመናንን ያበስሩበታል። በዚህች ቅድስት ቅዳሜ ቅዱስ የሆነ እግዚአብሔር በጥንተ ተፈጥሮ ፍጥረታትን አከናውኖ ከፈጠረ በኋላ በዚህች ዕለት ከሥራው ሁሉ ያረፈባት ዕለት ናት። ጌታችን የተቀበረበትም ስፍራ ለተሰቀለበት ቦታ አቅራቢያ ነበር። ዮሴፍ ኒቆዲሞስ ጋር ሆኖ ጌታችንን እንደ ፍጡር በሐዘንና በለቅሶ ሲገንዙት የጌታችን ዓይኖች ተገለጡ። እንደ ፍጡር ትገንዙኛላችሁን? በሉ እንዲህ እያላችሁ ገንዙኝ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው አላቸው። 13ቱ ሕማማተ መስቀል። 1. ራሱን በዘንግ ተመታ፣ ተፉበትም፣ መቃውንም ይዘው ራሱን መቱት። 2. በጥፊ ተመታ፣ በጥፊ መቱትም ነበር። 3. ምራቅ ተፉበት፣ ተፉበትም፣ መቃውንም ይዘው ራሱን መቱት። 4. የሾህ አክሊልን ጎንጉነው በራሱ ላይ አቀዳጁት። 5. መራራ ሐሞት አጠጡት። በሐሞት የተደባለቀ የወይን ጠጅ ሊጠጣ ቀረቡለት። ቀምሶም ሊጠጣው አልወደደውም። 6. ጀርባውን መገረፉ። በዚያን ጊዜም ጲላጦስ ኢየሱስን ይዞ ገረፈው። 7. ጎኑን በጦር መውጋት። ነገር ግን ከጭፍሮቹ አንዱ ጎኑን በጦር ወጋው፣ ወዲያውም ደምና ውሃ ወጣ። 8. ወደ ኋላ መታሰሩ። የሻለቃውና ጭፍሮቹ የአይሁድም ሌሎችም ኢየሱስን ይዘው አሰሩት። 9. ሳዶር፣ 10. አላዶር፣ 11. ዳናት፣ 12. አዴራ፣ 13። አምስቱ ቅንዋተ መስቀል ችንካሮች ሳዶር፣ አላዶር፣ ዳናት፣ አዴራና ሮዳስ ይባላሉ። ሳዶር ማለት ቀኝ እጁ የተቸነከረበት፣ አላዶር ማለት ግራ እጁ የተቸነከረበት፣ ዳናት እግሮቹ የተቸነከሩበት፣ አዴራ ማለት ደረቱን የተቸነከረበት፣ ሮዳስ ማለት ከወገቡ እምብርቱን አጣብቆ እንዲይዝ የተቸነከረበት። መከራን ታገሰ። ሁሉን የያዘውን እርሱን ያዙት፣ ሁሉን የሚገዛውን እርሱን የአምላካችንን እጅ አሰሩት። ኃጢአትን የሚያስተሰርይ እርሱን ኃጢአተኛ አሉት። የማይገረፍ አምላክ እርሱን የሰውን ሥጋ በመልበሱ ገረፉት። እንደ መብረቅ የሚያንጸባርቀውን ነጭ ልብስ የሚያለብሰውን አምላክ እርሱን ቀይ ግምጃ ለበሱት። በእሳት በተጋረዱ ዙፋን ላይ የሚቀመጥ በመዘባበቻ ወንበር ላይ አስቀመጡት። እንደ ድንኳን ሰማይን የዘረጋ እርሱን በመስቀል ላይ ሰቀሉት። የመላእክት አለቆች በፊቱ በመፍራት የሚቆሙለት እርሱን በጲላጦስ ፊት አቆሙት። በሕያዋንና በሙታን ላይ የሚፈርድ እርሱን እንደ በደለኛ ተፈረደበት። ዓለምን ሁሉ በቅጽበት የፈጠረ እርሱ በሥጋው ሞተ፣ በመለኮት ሕያው ሆነ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከ6 እስከ 9 ሰዓት በመስቀል ላይ ሳለ የተናገራቸው ሰባቱ የፍቅር ቃላት፦ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ? እውነት እውነት እልሃለሁ ዛሬ በገነት ከእኔ ጋር ትኖራለህ። አባት ሆይ ነፍሴን በእጅህ አደራ እሰጣለሁ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። እናትህ እነኋት፣ እነሆ ልጅሽ።
ተጠማሁ፣ ተፈጸመ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሳለ የተፈጸሙ ሰባቱ ተአምራት። ፀሐይ ጨለመች፣ ጨረቃ ደም ለበሰች፣ ከዋክብት ብርሃናቸውን ነሱ፣ የቤተ መቅደስ መጋረጃ ከሁለት ተከፈለ፣ ዓለቶች ተሰነጣጠቁ፣ መቃብራትም ተከፈቱ፣ የሞቱት ተነሱ። ክብርና ምስጋና፣ አምልኮተ ውዳሴ፣ ስግደት፣ ዝማሬ ይድረስ ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ። አቤቱ አምላካችን ሆይ በመንግሥት በመጣህ ጊዜ አስበን። አሜን። አድምጠው ከጨረሱ አሜን በመንግሥትህ በመጣህ ጊዜ አስበን እያላችሁ comment ላይ አስቀምጡ። Subscribe፣ like ማድረጋችሁንም አትዘንጉ። ወስብሐት ለእግዚአብሔር።